የአማራ ብዙኃን መገናኛ ድርጅት በክልሉ መልካም አስተዳደር እንዲሰፍን ያስችላሉ ብሎ ከቀረጻቸው ፕሮግራሞች አንዱ የከተሞች መድረክ ነው። ይህ ፕሮግራም በክልል ውስጥ በሚገኙ ከተሞች እየተዘጋጀ ነዋሪዎችን ከአመራሮቻቸው ጋር ፊት ለፊት የሚያነጋግር ፕሮግራም ነው። ከ5 ወር በፊት በብቸናና ደሴ ከተማ ላይ ተከናውኗል። የፕሮግራሙ ተሳታፊ የነበሩ ነዋሪዎች እንደሚናገሩት የከተሞች መድረክ የግልጸኝነትና ተጠያቂነት አሰራር እንዲሰፍን ትልቅ አስተዋጽኦ አበርክቷል።
አመራሩ የሚታገለው ህዝብ እንዳለ አውቋል፣ ይገባዋል። በቃ የሚተኛበት እሱ ሲተኛ ትራስ ሆኖ ደልድሎ የሚያስተኛው ህዝብ እንደሌለ ጎን ለጎንም ተቀምጠ ምን ያህል ህዝቡ ታጋይ እንደሆነ እያሳየ ነው። መንግስትም ደግሞ ምን ያህል እየታገለ እንደሆነ የምታየው ሙሉ ለሙሉ ይሄ ነገር እየተቀየረ ስታየው ሁለት የሚተጋገል ለእድገት የሚነሳ ነገሮችን ለመፍጠር ማለት ነው። እንዲህ አይነት ሚዲያ በጣም ወሳኝ ነው።
በጣም በየ3 ወሩ ቢሆን ካላስቸገርን በጣም ጥሩ ነው የምንለው።
እኔ እንዲያውም ከዛሬ 3 ወር በፊት መታችሁ ስታወያዩን የት ነበሩ እነዚህ? ግን እንዲያው ይሄ mass media ነበር እንደኛ ሀገር ላይ ብያለሁ። እንዳልል ደግሞ አማራ እንትን ቴሌቪዥን ላይ ስመለከት ሁልጊዜ ያቸዋለሁ። እኛን ሀገር እንዴት ነው ቺስ ሆነን ነው የማይመጡ የማይጠይቁን? ስለዚህ በጣም ቆንጆ ነው ያደረጋችሁ። ባለፈው ጊዜ መታችሁ እንዲህ በመዳችሁ አነቃቅታችሁታል። አስተዳደሩ ራሱ ከኛ ዘንድ መጥቶ ምንድነው ችግር ለማለት የሚችልበትን ደረጃ አድርሳችሁናል።
የአማራ ብዙኃን መገናኛ ድርጅት በመድረኩ የተነሱ የሕዝብ ጥያቄዎች በተግባር መልስ ማግኘት እንዳለባቸው ያምናል። በዚህም መድረኮችን ካዘጋጀ ከወራት በኋላ ተመልሶ በየከተሞች እየተዘዋወረ ለውጥ መምጣት አለመምጣቱን ይመለከታል። እውነታውንም እንደገና ይዘግባል። ይህ ለውጥ እንዲመጣ እያስቻለ ነው ይላሉ ነዋሪዎቹ።
የአማራ መገናኛ ብዙኃን ድርጅት ባለፈው በዚህ በብቸና ከተማ እንደ ሌሎች ከተሞች የከተሞች መድረክ አዘጋጅቶ ነበር። ያው ውስጥ ለውስጥ የመንገዶች ስራ እየተካሄደ ነው። አስፓልቱን እንደምትመለከቱት የከተማዎቹ መብራቶቹ ያው ተሰርተዋል። ውስጥ ለውስጥ የኮብልስቶኖችን እያየን ነው። አንዳንድ የምናያቸው ለውጦች አሉ። በመንገድ ዳር ላይ ያሉ መረማመጃ እንትኖች እየተሰሩ ናቸው። ትንሽ ለውጥ አለ። ይበልጥ ደግሞ በ2009 የቀሩ እቅዶችን ወደ ተግባር በመለወጥ የተሻለ የከተማውን ለውጥ ለማምጣት ከተማ መስተዳደሩ መስራት አለበት ብዬ አምናለሁ።
አስተያየት ያነሳው ሰውዬ ተፈቷል አልተፈታም የሚለውን ነገር በራሱ ምስክርነት እንዲሰጥ እድሉን ስለጋበዛችሁ እኔ በደሴ ከተማ ሕዝብ ስም ላመሰግን እወዳለሁ። ይሄ የሚዲያ እንቅስቃሴ አሁንም ከህብረተሰቡ ጋር በጣም በመቅረብ ብትሰሩ ለውጥ ይመጣል ብዬ አስባለሁ።
ህብረተሰቡ ስጋቱ ምንድን ነበር? እንደዚህ ተናግረናል፣ ነገር ግን አፈጻጸሙ ምን ያክል ነው የሚል ስጋት ነበረ። እንደዚህም ቃላችሁን ጠብቃችሁ መታችሁ ይህንን interview ማድረጋችሁም በጣም አሪፍ ነው። ከተማውንም ያለበትን ተጨባጭ ሁኔታ አይታችሁ መሄዳችሁ በጣም አሪፍ ነው። የህብረተሰቡ ስጋት አንዱ የነበረ ይሄ ነው።
የብቸና ከተማ አስተዳደር ከንቲባ አቶ ደመላሽ አብይና የደሴው ከንቲባ አቶ አለባቸው ዩሱፍ የከተሞች መድረክ ህብረተሰቡና አመራሩ ተቀራርቦ እንዲሰራ ያስቻለ ፕሮግራም ነው ባይ ናቸው።
የሚዲያው ስራ ህዝብ ተጠቃሚነት ማረጋገጥ ነው የመጨረሻው ዓላማው። ከዚህ አኳያ አመራሩ ተግቶ ለህዝብ ተጠቃሚነት እንዲሰራ ስለሆነ ይሄ ነገ ከነገ በስቲያም ቢሆን እኛም ጋር አልተካሄደባቸው ከተሞችም ላይ ተጠናክሮ እንዲቀጥል ማሳሰብ ፈልጋለሁ።
የእቅድ ዝግጅት ጊዜ ስለነበረ በዛን ወቅት ብዙ ጥቆማዎች ስላገኘንበት እነሱን ለመፍታት አስችሎናል። ሁለተኛ አንዳንድ መጣራት ያለባቸው ህዝቡ ያነሳቸው የነበሩ ነገሮች ነበሩ፣ በሴክተሮች አካባቢ ያነሱት። እሱን ኮሚቴ አዋቅረን እንዲጠና እያደረግን ነው፣ አስጠንተናል። አሁን ከዚህ ከጥልቅ ግምገማችንም ጋር አያይዘን እነዛን ችግሮች ለመገምገም ጥረት አድርገናል። መድረኩ ጥሩ ነው።
የአማራ ብዙኃን መገናኛ ድርጅት በአሁኑ ወቅት በከተሞች መድረክ ፕሮግራም የመጡ ለውጦችንና ወደፊት ትኩረት የሚያስፈልጋቸውን ጉዳዮች እየዘገበ ይገኛል። መድረኩም የሚቀጥል ነው የሚሆነው።